በጣም ብዙ ልጆች ጎዳና እየወጡ ያሉት አሁን በሚበተን ትዳር ምክንያት ነው። ስነ ልቡናቸው ብዙዎቹ የሚጎዱት፣ የትምህርት ቤት ውጤታቸው ዝቅተኛ የሚሆነው፣ ፈተና የማይሰሩት፣ ጥሩ ተማሪ የማይሆኑት፣ ከማህበረሰቡ ጋር የማይግባቡት፣ ብዙዎቹ ልጆች የአእምሮ በሽተኛ ህመምተኛ የሚሆኑት ትዳር ውስጥ በሚያዩት ነገር ነው። አእምሯቸው እንዲሰራ አድርጓቸው። አንዳንድ ጊዜ ዝም ብላችሁ እየወጣችሁ እየወረዳችሁ መኪናን ገዝታችሁ ቤት ሰርታችሁ አላቸው፣ ልጆቻችሁ ግን ይፈርሳሉ። ከዚህ እግዚአብሔር ይጠብቃችሁ። ቤት ሰርታችሁ ቤት ስታወርሷቸው ልጆቻችሁ ፈርሰው ከጠበቋችሁ ምን ታደርጋላችሁ? ትንሽ እኮ አሁን በእኛ ያለው ዘመን ያልጠፋው እኮ እናቶቻችን እኮ ተሰቃይተው ስላሳደጉን፣ ቅድም እንዳልኩት እኮ በፍልጥ እየተገረፉ አይደል እንዲያሳደጉን፣ ተሸክመውን ፀሐይ እየመታቸው ገበያ ተሸክመው እየሄዱ አይደል እንዲያሳደጉን፣ 4-5 ዓመት እያጠቡን እነሱ ምንም ሳይበሉ እኛን እያጠቡ አይደል እየከሱ እኛን እያወፈሩ አይደል እንደ ኖሩ። ይሄ ዋጋ እኮ መከፈል አለበት ለትውልድ እኮ። እናንተ የምትገዙላቸው ኮምፒውተር የምታጫውቷቸው game የ micro second እድሜ አይሰጣቸውም። ልጆቼ ሲጨፍሩ ሲጠጡ ሲሰክሩ ስላደሩ አንተን አስቀይመው ይሆናልና ልጆቼን ይቅር በላቸው ብሎ በእግዚአብሔር ፊት ስለ ልጆቹ መስዋዕት ያቀርባል። ጋብቻ የሚባለው የቅድስና ምንጭ ነው። የምንኩስና መገኛ ነው። የጵጵስና መገኛ ነው። የክህነት መገኛ ነው። የሀገር መገኛ ነው። እናንተም ስለ ልጆቻችሁ ሻማ ማብራት፣ ስለ ልጆቻችሁ ስለታችሁን ማስገባት፣ ስለ ልጆቻችሁ መጸለይ፣ ስለ ልጆቻችሁ ማስቀደስ፣ እነሱን ትምህርት ቤት ልካችሁ እናንተ ደግሞ እዚህ መጥታችሁ ማስቀደስ አለባችሁ። መጸለይ ትውልድ ነው። በጣም ብዙ ሰው ውጭ ሀገር ለመሄድ ሱባኤ ይገባል። እስኪ እንዲያው ልጅ ለመውለድ ሱባኤ ገብታችሁ የምታውቁ፣ ከዚያ ሲወለድ ደግሞ እግዚአብሔር መመስገን አለበት። ይሄ ልደትን እያከበሩ በኬክና በጭፈራ ማሳለፍ አይደለም። የተጠመቀበትን ቀን አክብረው፣ ክርስትና የተነሳበትን ቀን ደግሰህ አክብረው። ልደቱ እሱ ነው፣ ከእግዚአብሔር የተወለደ።
ወደ መጨረሻው ጥያቄ ነው የሚሄደው። ለመጋቤ ሐዲስ ነቃ ጥበብ ነው የምጠይቀው። ጠያቂያችን እንደዚህ ነው ያሉት። አንድ እናት ናቸው የጠየቁት። ቀጥታ እሳቸው የጠየቁትን ነው የማነበው። ለልጆቼ ጊዜ የለኝም። ከስራዬ ባህሪ የተነሳ ጠዋት ወጥቼ ማታ ነው የምገባው። ጠዋት ተኝተው እወጣለሁ፣ ማታም ተኝተው ነው የማገኛቸው። ከምንገናኝበት የማንገናኝበት ጊዜ ይበልጣል። አልፎ አልፎም ስንገናኝ ለመምከርና ለመቆጣት ስሞክር ይሄ ነገር ጥሩ አይደለም ለማለትም ስፈልግ እንዳላዋቂ የመቁጠርና አንቺ እኮ አልገባሽም፣ ጊዜው የቴክኖሎጂ ነው፣ አንቺ ወደ ኋላ ቀርተሻል ይሉኛል። እና ልጆቼን እንዴት አድርጌ ነው በክርስቲያናዊ ስነ ምግባር ማሳደግ የምችለው፣ ለልጆቼስ ጊዜ መስጠት የምችለው የሚል ነው የጠየቁት እናታችን።
እግዚአብሔር ይስጥልን። ያው አጠር አድርጌ ለመናገር እሞክራለሁ፣ ሰዓቱ ሄዷል። ግን ደግሞ ይሄ እንደው መጀመሪያ ቢሆን በጣም ጥሩ ይሆን ነበር። አሁን ላይ በጣም ትኩረት ተደርጎ መሰራት ያለበት የልጆች አስተዳደግ ላይ በእርግጥ በዚህ በምክረ አበው ጥያቄና መልስ ብቻ ሳይሆን ቤተክርስቲያኗም እንደ አንድ ፕሮጀክት ልትሰራበት የሚገባው ትልቅ ጉዳይ ቢኖር የልጆች አስተዳደግ ላይ፣ የቤተክርስቲያኗ ብቻ ደግሞ ሳይሆን እናንተም በተለይ ደግሞ ልጆች ያሏችሁ ወደፊትም ለማግባት እቅድ ያለው ሰው አጠቃላይ ልጆችን እንዴት ማሳደግ አለብኝ የሚለው በጣም ወሳኝ ነገር ነው። ሀገር ያለችው ልጆች ላይ ነው። ቤተክርስቲያን ያለችው ልጆች ናቸው። በመሰረቱ የቤተክርስቲያን ትምህርት ጋብቻን ስታስተምር በቃ ቤተክርስቲያን የሚጀመረው ከዚያ ነው። ወይም ትንሿ የምትባለው ቤተክርስቲያን እሷ ናት። እና ባልና ሚስት ያላቸው ፍቅር እነዚህ እንዳሉ ሆነው ሶስተኛው አካል ሲመጣ፣ ልጅ ሲመጣ እናት አባቱን አርአያ አድርጎ ምሳሌ አድርጎ ማደግ አለበት። ስለዚህ የቤተ ክርስቲያን ምንጭ ለዚህ ነው ጋብቻ የሚባለው የቅድስና ምንጭ ነው፣ የምንኩስና መገኛ ነው፣ የጵጵስና መገኛ ነው፣ የክህነት መገኛ ነው፣ የሀገር መገኛ ነው፣ የቤተ ክርስቲያን መገኛ ነው ጋብቻ ራሱ። ለምን ቢባል ከዚያ ጋብቻ የሚገኙት ልጆች ናቸው። መነኮሳት የሚሆኑት፣ ካህናት የሚሆኑት፣ ቀሳውስት የሚሆኑት፣ ጳጳሳት የሚሆኑት፣ ሊቃነ ጳጳሳት፣ መነኮሳት እነሱ ባያገቡ እንኳን የተገኙት ግን ከጋብቻ ነው። እመቤታችን የተገኘችው ከጋብቻ፣ ቅዱሳን የተገኙት ከጋብቻ። ስለዚህ በጣም መሰራት ያለበት ጉዳይ በዚህ ዘመን በተለይ ትልቁ መሰረት የሚባለው ጋብቻ ነው። በነገራችን ላይ በጋብቻ ወይም በቤተሰብ የሚደረግ ጸሎት ዓለምን መቀየር የሚችል ነው። ጌታ የተናገረው አምላካዊ ቃል የማይታበል ኪዳን የማቴዎስ ወንጌል ምዕራፍ 18 ቁጥር 19 እና 20 ላይ ሁለት ወይም ሶስቱ ናችሁ ከዚያ በላይ በስሜ ብትሰበሰቡ በመካከላችሁ እገኛለሁ ብሎ ቃል ገብቷል። ይሄ ብቻ ሳይሆን ተስማምተው ሁለቱ ከናንተ ሁለቱ ሁለቱ ነው የሚለው፣ ተስማምተው በማንኛውም ጉዳይ ቢጠይቁ የሚፈልጉትን ነገር አደርግላቸዋለሁ ነው የሚለው። ይሄ ሁለት የሚለው ባልና ሚስትን የሚያሳይ ነው። ሁለቱ የሚለው የባልንና በነገራችን ላይ ባልና ሚስት ተግባብተው ተዋደው በፍቅር የሚያቀርቡት ጸሎት፣ በእምነት የሚያቀርቡት ጸሎት የሀገርን ታሪክ የዓለምን ታሪክ መቀየር ይችላል። ለምን ቢባል ንጹሕ የሆነ እግዚአብሔር የሚያድርበትና ከሌላው ነፃ የሆነ ፍጹም ፍቅር ያለበት፣ ትናንት የኔታ እንደገለጡት የክርስቶስና ቤተክርስቲያን ምሳሌ የሆነው ጋብቻ ነው። ስለዚህ ጋብቻ የምንኩስና ምንጭ ነው፣ የክህነት ምንጭ ነው። በጣም መጠበቅ ያለበት ነው። ልጆችን ከማሰብ በፊት ምን አይነት ትዳር ነው ያለኝ የሚለውን ትዳርን መስራት ያስፈልጋል። አንደኛ። ሁለተኛ፣ ወደ ልጆች ደግሞ ሲመጣ ራሳቸው ልጆቹ የሚያዩት የትዳር ሁኔታ ጥሩ መሆን አለበት። ለልጆች አስተዳደግ ወሳኙ ጥሩ ትዳር ነው። የመጀመሪያ ጭቅጭቅ የሌለበት ትዳር፣ እነሱ ፊት መጥፎ ነገር የማይደረግ ትዳር፣ እነሱ ፊት መለያየት የማይሰበክበት ትዳር፣ እነሱ ፊት መጥፎ ነገሮች የማይወሩበት ትዳር፣ አርአያ የሚሆንበት፣ ፍቅር የሚሰበክበት፣ ሰላም የሚገለጥበት፣ ልጆቹ ያንን አይተው አባዬ እማዬን ይወዳታል፣ እማዬ አባዬን ትወደዋለች ብለው ውጭ ሳያፍሩ ሳይሸማቀቁ የሚያወሩት የትዳር ሁኔታ ያስፈልጋል። ስለዚህ ትዳራችሁን የምትጠብቁት ለራሳችሁ ብላችሁ ብቻ ሳይሆን ለተወለዱት ልጆቻችሁ ብላችሁ ለትዳራችሁ ሰማዕትነት መክፈል አለባችሁ። ትዳር ሰማዕትነት አለው፣ ዋጋ አለው፣ ተጋድሎ አለው። በቤተ ክርስቲያን ትምህርት ትዳር አንድ ገራህተ መስቀል ተብሎ ነው የሚጠራው። ገራህተ መስቀል ማለት የመስቀል እርሻ ማለት ነው፣ መስክ ማለት ነው። ወይም ደግሞ የተጋድሎ እርሻ መስክ ማለት ነው። አንድ ዘርፍ ነው ትዳር። በጣም ብዙ ነገሮች፣ እኔ ብዙ ጊዜ ስለዚህ ሳስተምር የጌታችንን መስቀል ምሳሌ አድርጌ ጠቅሳለሁ። ክርስቶስ ቤተ ክርስቲያኒቱን አግብቷት መስቀል ላይ ከመስቀል ውረድ ሲባል አቋርጦ እንዳልወረደ ሁሉ ማንም ሰው ትዳሩን በሞት ካልሆነ በስተቀር ማቋረጥ የለበትም። ክርስቶስ እየተቸነከረ ቤተ ክርስቲያኒቱ ላይ ሙሽራ አድርጓት እንደተሞሸረላት አንተም ለሚስትህ አንቺም ለባልሽ የታመንሽ የታመንክ ሆነህ እስከ ሞት ድረስ መቆየት አለብህ። በጣም ብዙ ልጆች ጎዳና እየወጡ ያሉት አሁን በሚበተን ትዳር ምክንያት ነው። ስነ ልቡናቸው ብዙዎቹ የሚጎዱት፣ የትምህርት ቤት ውጤታቸው ዝቅተኛ የሚሆነው፣ ፈተና የማይሰሩት፣ ጥሩ ተማሪ የማይሆኑት፣ ከማህበረሰቡ ጋር የማይግባቡት፣ ብዙዎቹ ልጆች የአእምሮ በሽተኛ ህመምተኛ የሚሆኑት ትዳር ውስጥ በሚያዩት ነገር ነው። እነዚያ ልጆች ብቻቸውን ግጥም ይጽፋሉ። እነዚያ ልጆች ብቻቸውን diary ይጽፋሉ፣ ግን አያሳዩአችሁም። እወቋቸው ልጆቻችሁ፣ ተከታተሏቸው ልጆቻችሁ፣ በእውቀት ደግሞ ቅደሟቸው ልጆቻችሁ። መጽሐፍትን አንብቡ። በውጭው ዓለም አንዱ ትልቅ ችግር የገጠማቸው አበሾች በተለይ ኢትዮጵያውያን ልጆቻቸው ተምረው መጥተው የተማሩትን ሲነግሯቸው አንዳንዶቹ ያልተማሩ ከሆኑ ለልጆቻቸው መከራከር ያቅታቸዋል። ለምሳሌ ቅድም እንዳልኩት በሰለጠኑት ሀገራት ከሶስተኛ ከአራተኛ ክፍል ጀምሮ የ homosexuality ትምህርት በ curriculum ይሰጣል። ከሶስተኛ ከአራተኛ ክፍል ጀምሮ ያ ትምህርት የሚሰጠው እንዴት ሆኖ መሰላችሁ? ሴቷን ምንድነው መሆን የምትፈልጊው? ጾታ ምረጭ ይሏታል። ወንድ መሆን ከፈለግሽ ወንድ መሆን ትችያለሽ፣ ሴት መሆን ከፈለግሽ ሴት መሆንም ትችያለሽ። ለምሳሌ ይሉና apple ያሳዩአቸዋል። ይሄ apple አሁን ወንድ ነው ሴት ነው ይሏቸዋል። አይ ወንድም አይደለም ሴትም አይደለም፣ በቃ አንተም እንደዛ መሆን ትችላለህ፣ ምርጫ አለህ ይሏቸዋል። ይሄን ይዘው ለወላጆቻቸው ይነግሯቸዋል። ወላጆቻቸው biologically ጥሩ እውቀት የሌላቸው ከሆኑ ይኸውልህ ወንድ ማለት እኮ እንደዚህ ነው፣ ሴት እኮ ማለት እንደዚህ ነው፣ ሆርሞን እኮ እንደዚህ ነው፣ ተፈጥሮ እኮ እንደዚህ ነው የሚለውን ማስረዳት ካልቻሉ ከሰሩ። በእውቀት ቅደሟቸው ልጆቻችሁ። መንፈሳዊ መጽሐፍትን በማንበብ ቅደሟቸው። ዓለማዊ መጽሐፍትን በማንበብ ቅደሟቸው። የልጅ አስተዳደግ መጽሐፍትን አንብቡ። አባቶቻችሁን አማክሩ። ነፍስ አባት አማክሩ። ቤተክርስቲያን አምጧቸው። ለሰንበት ትምህርት ቤት ስጧቸው። እንዲያውም እዚህ የሰማሁት አስደናቂ ነገር ሰንበት ትምህርት ቤት ውስጥ ከ KG ጀምሮ የየራሳቸው ቦታ ያላቸው መርሃ ግብር ትምህርት የሚሰጣቸው ቦታ እንዳለ ነው የሰማሁት። ይሄ በጣም ትልቅ እድል እኮ ነው። እና ልጆቻችሁን ለሚያስተምርላችሁ መስጠት አለባችሁ። ልጆቻችሁ ላይ የትኛውንም አይነት ገንዘብ invest አድርጋችሁ ትምህርት ማስተማር ብቻ፣ ትምህርት ቤት መላክ፣ ውድ ትምህርት ቤት ማስተማር ብቻ ሳይሆን አእምሯቸው እንዲሰራ አድርጓቸው። አንዳንድ ጊዜ ዝም ብላችሁ እየወጣችሁ እየወረዳችሁ መኪና ገዝታችሁ ቤት ሰርታችሁ አላቸው፣ ልጆቻችሁ ግን ይፈርሳሉ። ከዚህ እግዚአብሔር ይጠብቃችሁ። ቤት ሰርታችሁ ቤት ስታወርሷቸው ልጆቻችሁ ፈርሰው ከጠበቋችሁ ምን ታደርጋላችሁ? እውነት ለመናገር አሁን ሕፃናት ባሉበት ስለማይናገር ስለሚከብደን እንጂ 12 13 ዓመት ሲሆናቸው ሴቲቱ እኔ ሴት አይደለሁም ብትላችሁ ምንድን ነው የምትመልሱት? በጣም ብዙ ነገር እኮ ገብቷል እኮ፣ ፊልሞች ላይ እኮ አለ ይሄ ነገር እኮ። በጣም ትምህርት ቤት እኮ እየተሰበከ እኮ ነው። በጣም አጸያፊ ብዙ ነገሮች እኮ አሉ እኮ።
እንኳን ልጆቻችሁን ይቅርና አብረዋቸው የሚውሉትን የልጆቻችሁን ጓደኞች ሁሉ ማወቅ አለባችሁ። የትምህርት ቤቱን ሁኔታ ማወቅ አለባችሁ። የአስተማሪዎቻቸውን ጠባይ ራሱ መረዳት አለባችሁ። በዚህ ዘመን የት ትምህርት ቤት ነው ማስተማር ያለባችሁ ብላችሁ መጨነቅ ሁሉ አለባችሁ። ስራ መልቀቅ ካለባችሁ ስለ ልጆቻችሁ ስራ መልቀቅ አለባችሁ። Resign ማድረግ ሁሉ አለባችሁ ልጆቻችሁን ለመስራት። ሀገር ያለው የልጆች አይምሮ ውስጥ ነው። ቤተ ክርስቲያን ያለችው የልጆች አይምሮ ውስጥ ነው። ትውልድ የሚቀጥለው በልጆች በኩል ነው። ክህነት ያለው በልጆች በኩል ነው። እናንተ የምትጦሩት የማታፍሩት በመጨረሻ ኩራት የሚሰማችሁ ጥሩ ልጅ ካሳደጋችሁ ነው። በ18 ዓመቱ የት አውቅሃለሁ ብሎ የሚሄድ ከሆነ፣ የት አውቅሻለሁ ብሎሽ የሚሄድ ከሆነ፣ አንጀትሽ እየተቃጠለ አሳድገሽው የሚከዳሽ ከሆነ፣ ሃይማኖቱን የሚክድ ከሆነ፣ ከዚያም አልፎ ጾታውን የሚክድ ከሆነ በጣም ከባድ ጉዳይ ነው ይሄ ጉዳይ። ስለዚህ ይሄ ስራ በዝቶብኛል፣ እንደዚህ busy ነኝ፣ ጠዋት ስለማላገኛቸው ማታ፣ ለልጅ በቂ ጊዜ ስጥ፣ ለልጅሽ በቂ ጊዜ። እንኳን አይደለም ጊዜ ህይወት ይሰጣል ለልጅ። እንዴ እንደዛ አይደለ ያሳደጉን እናቶቻችን አባቶቻችን? ትንሽ እኮ አሁን በእኛ ያለው ዘመን ያልጠፋው እኮ እናቶቻችን እኮ ተሰቃይተው ስላሳደጉን፣ ቅድም እንዳልኩት እኮ በፍልጥ እየተገረፉ አይደል እንዲያሳደጉን፣ ተሸክመውን ፀሐይ እየመታቸው ገበያ ተሸክመው እየሄዱ አይደል እንዲያሳደጉን፣ 4-5 ዓመት እያጠቡን እነሱ ምንም ሳይበሉ እኛን እያጠቡ አይደል፣ እየከሱ እኛን እያወፈሩ አይደል እንደ ኖሩ። ይሄ ዋጋ እኮ መከፈል አለበት ለትውልድ እኮ። ይሄ እንኳን ደግሞ ብንቸገር ቤተ ክርስቲያን ያቀረበችውን እድል፣ በሰንበት ትምህርት ቤቱ የቀረበውን እድል፣ በአብነት ትምህርት ቤት በመምህራን የቀረበውን እድል፣ አስፈላጊ ደግሞ ከሆነ ለልጆቻችሁ መምህር ቀጥራችሁ የቤተ ክርስቲያን መምህር፣ የትርጓሜ የቅኔ መምህር ሊሆን ይችላል፣ የዜማ ሊሆን ይችላል፣ ውዳሴ ማርያም የሚያስተምራቸው ሊሆን ይችላል፣ ስነ ምግባር ሞራል የሚያስጠናቸው ሊሆን ይችላል። ቀጥራችሁ ማስተማር አለባችሁ። ልጆቻችሁን ልታውቋቸው ይገባል። በፍጹም ነው የምላችሁ፣ በቅጽበት ለቅጽበት ልጆቻችሁ የሚያውቁትን እናንተ የማታውቁ መሆን የለባችሁ። እንደዚያ ከሆነ አደገኛ ነው፣ በጣም አደገኛ ነው። ታጧቸዋላችሁ የሆነ ሰዓት ነው። ስለዚህ ዘመኑን ከልጆቻችሁ መቅደም ያስፈልጋል። ለዚህ ነው ለካህናት ራሱ ስልጠና እኮ ሲሰጥ እኮ ነፍስ ልጆቻችሁን ቅደሙ ነው የሚባለው። እኛ እናንተን መቅደም አለብን። የተወሰነች እውቀት ከእናንተ ቀድመን አንብበን መምጣት አለብን። ያ ካልሆነ እኩል ከሆንን ከባድ ነው በጣም። ስለዚህ ቢያንስ ቢያንስ እታች ያለውን ሰው ይዞ ለመነሳት እታች ካለው ሰው ጋር እኩል መሆን ያስፈልጋል። ስለዚህ በእናንተና በልጆቻችሁ ያለውን ክፍተት እሱን በጣም ማጥናትና ለልጆቻችሁ የማስረዳት ሙሉ አቅም ያላችሁ መሆን አለባችሁ። ዲግሪ ባይኖራችሁ፣ ማስተርስ ባይኖራችሁ እንኳን አንብባችሁ ግን ለልጆቻችሁ መናገር የምትችሉ መሆን አለባችሁ። እንዲያው እንዲህ ሆኖ ደግሞ ከአቅም በላይ ከሆነ ለቤተ ክርስቲያን መስጠት አለባችሁ። ልጆች የእግዚአብሔር ስጦታዎች ናቸው። ልጆች አገር የሚረከቡ ናቸው። ልጆች ለወደፊቱ ዓለም ብርሃን ሆነው የሚሰጡ ናቸው። አንድ ቃል ብቻ ልጥቀስ። የሉቃስ ወንጌል ምዕራፍ 16 ቁጥር 8 ላይ እንዲህ የሚል ቃል አለ። የጌታ ትምህርት፣ እስመ ውሉደ ዝ ዓለም ይጠበቡ እምውሉደ ብርሃን በዓለሙ የሚል ቃል አለ። የዚህ ዓለም ልጆች ከብርሃን ልጆች ይልቅ ለትውልዳቸው ልባሞች ናቸው ይላል። ምን ማለት መሰላችሁ? ለልጆቻቸው ቤተክርስቲያንን ያወርሳሉ። ለልጆቻቸው ይህን ስርዓት ያወርሳሉ። ለልጆቻቸው ወንጌል ያወርሳሉ። ለልጆቻቸው ሃይማኖትን ያወርሳሉ። ለልጆቻቸው እግዚአብሔርን ያወርሳሉ። እናንተ የምትገዙላቸው ታብሌት ሕይወታቸውን አንድ ሰከንድ ማራዘም አይችልም። እናንተ የምትገዙላቸው ኮምፒውተር፣ የምታጫውቷቸው game የ micro second እድሜ አይሰጣቸውም። እድሜ የሚሆናቸው እዚህ መጥተው የሚጠጡት ጸበል ነው። እድሜ የሚሆናቸው የምትጸልዩላቸው ጸሎት ነው። ኢዮብ ምን ያደርግ እንደነበረ ታውቃላችሁ? ልጆቹ በዘመኑ በነበረው ልክ አሁን ፓሪ ምናምን እንደሚባለው ጭፈራ ቤት ይሄዳሉ ወደ ጓደኞቻቸው። ከጓደኞቻቸው ጋር በዓል እያከበሩ እየጨፈሩ እየበሉ እየጠጡ ያድራሉ። መጽሐፈ ኢዮብ ምዕራፍ 1 ቁጥር 5 ጀምሮ። እና ኢዮብ ምን እንደሚያደርግ ታውቃላችሁ? ልጆቹ ሌላ ቦታ ሂደው ሲያድሩ ጠዋት ላይ መስዋዕት ያቀርባል። መስዋዕት የሚያቀርበው ምንድን ነው? በልጆቹ ቁጥር ልክ ነው። ለምሳሌ ልጆቹ ሰባት ከሆኑ ሰባት ፍየል፣ ሰባት በግ መስዋዕት አድርጎ ያቀርባል። ለምን እንደዛ መስዋዕት እንደሚያቀርብ ታውቃላችሁ? ልጆቼ ሲጨፍሩ፣ ሲጠጡ፣ ሲሰክሩ ስላደሩ አንተን አስቀይመው ይሆናልና ልጆቼን ይቅር በላቸው ብሎ በእግዚአብሔር ፊት ስለ ልጆቹ መስዋዕት ያቀርባል። እናንተም ስለ ልጆቻችሁ ሻማ ማብራት፣ ስለ ልጆቻችሁ ስለታችሁን ማስገባት፣ ስለ ልጆቻችሁ መጸለይ፣ ስለ ልጆቻችሁ ማስቀደስ፣ እነሱን ትምህርት ቤት ልካችሁ እናንተ ደግሞ እዚህ መጥታችሁ ማስቀደስ አለባችሁ። መጸለይ ትውልድ ነው። በጣም ብዙ ሰው ውጭ ሀገር ለመሄድ ሱባኤ ይገባል።
እስኪ እንዲያው ልጅ ለመውለድ ሱባኤ ገብታችሁ የምታውቁ፣ ቤተ ክርስቲያን እኮ በጣም ለትውልድ ያላት ቦታ ጥልቅና ትልቅ ስለሆነ በሰንበት ቀንና በተለያዩ በዓላት ባልና ሚስት አንድ እንዳይሆኑ በመኝታ ታዛለች። ለምን መሰላችሁ? ጸልዩ ነው የምትለው ቤተክርስቲያን። እሑድ ቀን ቤተክርስቲያን ናና አስቀድስና ለምንና ጸልይና ነገ የሚጸነሰው ልጅ የተባረከ ልጅ ይሆናል ነው ሐሳብ። አባቶቻችን ሲሳደቡ አንዳንድ ጊዜ የሰንበት ጽንስ ብለው ይሳደባሉ። ጸያፍ ሊመስል ይችላል፣ ግን ከባድ ነው። ያ ማለት ቤተክርስቲያን ሳይኬድ፣ ወደ ቤተክርስቲያን ወደ እግዚአብሔር ቤት ሳይኬድ የሚጸነሱትን እንደዚህ ትውልድ በጣም ጥንቃቄ ይፈልጋል። ከመጸነሱ በፊትም በጽንስ ጊዜም የጸነሰችዋ እናት ፍጹም መንፈሳዊት ሁና ጽንሱን መጠበቅ አለባት። እርግዝና ቀላል ነገር አይደለም። እናቶቻችን ይሄን እንፈልጋለሁ ይህ አማረኝ ማለት ብቻ አይደለም፣ ጸሎትም ያስፈልገዋል። ስለሚወለደው ልጅ የሀገር መሪ ጥሩ እንዲሆን፣ የቤተ ክርስቲያን መሪ እንዲሆን፣ ካህን እንዲሆን፣ ጳጳስ እንዲሆን፣ እናንተን የሚያስጠራ እንዲሆን፣ እናንተ የምትባረኩበት፣ የምትጦሩበት፣ የምትኮሩበት እንዲሆን በእርግዝናችሁ ጊዜ እንኳን መጸለይ አለባችሁ። ባልም እንዲሁ እግዚአብሔርን መለመን አለበት። የሚወለደው ልጅ ባርክልን ማለት አለበት። ከዚያ ሲወለድ ደግሞ እግዚአብሔር መመስገን አለበት። ይሄ ልደትን እያከበሩ በኬክና በጭፈራ ማሳለፍ አይደለም። የተጠመቀበትን ቀን አክብረው፣ ክርስትና የተነሳበትን ቀን ደግሰህ አክብረው። ልደቱ እሱ ነው፣ ከእግዚአብሔር የተወለደበት። ትውልዱን ጠብቁት። አንዱ ሀገሪቱ የተጋለጠችበት ያሁን ያለንበት ትውልዱ በስነ ስርዓት ስላልመጣና በስነ ስርዓት ስላላደገ ነው። አብዛኛው ሰው ተሳዳቢ ነው። Profile ኡን ቀይሮ፣ ፎቶውን የሌላ አድርጎ፣ የእመቤታችንን ስዕል አድርጎ፣ አንገቱ ላይ ማተብ አስሮ፣ መስቀል አስሮ እናትህ እንዲህ ትሁን ብሎ እናትነትን የሚሳደብ ነው። ኦርቶዶክሱ ክርስቲያኑ እኮ ነው። ይሄ የጥምቀት መጥቶ ምንጣፍ የሚያነጥፍልን ሰው ዘወር ሲል እንዲህ ብሎ የሚሳደብ ነው። ለምን እንዲህ አይነት ማህበረሰብ ተፈጠረ? በምን አሳደግን? እንዲህ እኮ አይባልም። ይሄ ቃል እኮ ክፉ ነው፣ እግዚአብሔር ይቆጣን ብሎ እኮ ማሳደግ ያስፈልጋል። እግዚአብሔር በየሰፈራችን በየመንደራችን ሲመጣ ልጆቻችን ምን አይነት ሆኖ ነው የሚያገኛቸው? ይጠይቀናል። ስለዚህ ትውልድን መጠበቅ ያስፈልጋል። እንግዲህ ከኛ ጸሎት በተጨማሪ እግዚአብሔር ቸር ነውና ትውልዳችንን እግዚአብሔር ይጠብቅልን። እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ጤናና እድሜ ይስጥልን።